በሕዝብ ተወካዮች ምክር ቤት ከተነሱ ጥያቄዎች መካከል የማክሮ ኢኮኖሚ ማሻሻያ ምን አይነት ውጤት አስመዘገበ የሚለው አንዱ ነው።
መንግስት በአንድ በኩል የዋጋ ግሽበት እድገት እየቀነሰ እንዳለ ይገልጻል። በሌላ በኩል ማህበረሰቡ ዘንድ ግን አሁንም ከፍተኛ ጫና እንዳለ ይነሳል።
IMF እኛን የሚደግፍ የ economic reform ኡን፣ World Bank፣ ኢትዮጵያ Economics Association ሳይቀር በጣም ፈተናዎች እንዳሉ ከኢኮኖሚ ሪፎርሙ ጋር ይገልጻሉ።
የማክሮ ኢኮኖሚ ማሻሻያ አጠቃላይ የፖለቲካ፣ ኢኮኖሚና ማህበራዊ ዘርፎች ላይ ለውጥ ለማምጣት ታልሞ ወደ ትግበራ የገባ ነው። በተለይ የነበረው ሳይፈርስ የጎደለውን እያዘመኑ የተሻለች ታሪኳን ያልዘነጋች ተስፋ በግልጽ የሚታይ ኢትዮጵያን መስራት ይቻላል የሚል ውሳኔንም የተላበሰ ነው።
ወደ macro reform እንድንገባ ያስገደዱን ጉዳዮች አንደኛው የ macro economic ስብራቶች ናቸው። እነዚህ ስብራቶች በ employment ሊገለጹ ይችላሉ፣ በ inflation ሊገለጽ ይችላል፣ በገቢና ወጪ ንግድ deficit ሊገለጽ ይችላል። በጥቅሉ የማክሮ ኢኮኖሚው ስብራት ነበረበት። ሁለተኛው ወደዚህ ሪፎርም ያስገባን የግሉ ዘርፍ መነቃቃት እንዲችል የስራ አካባቢው ምቹ አልነበረም። አንድ ማሳያ ለማቅረብ የግሉ ዘርፍ በተለያዩ ባንኮች የሚያስቀምጣቸው ገንዘቦች 27%ቱ ቦንድ በሚል ስለሚወሰድ በቂ ሀብት ፈሶለት ስራ ለመስራት የሚያስችል እድል አልነበረም። ሶስተኛው ምርታማነት ነው።
ዓለም ላይ የነበረው የኢኮኖሚ ሂደት ከፍተኛ የሆነ መዋዠቅ የታየበት ነው። በወረርሽኝ፣ በግጭት ምክንያት የዓለም የንግድ ስርዓት ከምንጊዜውም በላይ መዛባት የገጠመው ነበር። ኢትዮጵያ ውስጥ የሚሰሩ ስራዎችም ከዓለም ነባራዊ ሁኔታ ጋር የተሳሰሩ እንጂ የራቁ አይደሉም።
ለምሳሌ ወደ አፍሪካ የሚፈሰውን እርዳታ ብንመለከት ዘንድሮ 7% ቀንሷል። በዓለም ደረጃ inflation ባልተለመደ ሁኔታ በዚህ ዓመት 4.3% ይጨምራል የሚል ትንበያ ተቀምጧል። ምክንያቱም የንግድ ስርዓቱን የሚያዛቡ በርካታ ግጭቶች እያጋጠሙ ስለሆነ። አጠቃላይ የዓለም ንግድ ቢበዛ 1.7% ገደማ ነው ይሻሻላል ከአምናው ተብሎ የሚጠበቀው። የንግድ ስርዓቱ በከፍተኛ ደረጃ ተጎድቷል።
ታዲያ በማክሮ ኢኮኖሚ ማሻሻያው ሀገር በቀል አቅሞችን በመጠቀም የተሰሩ ስራዎች ከፍተኛ እምርታን እንዲያስመዘግቡ ሰፋፊ ስራዎች ተከናውነዋል። የኢንዱስትሪው ዘርፍ አንዱ ነው።
የኢትዮጵያ ታምርት አምና 59% ነበር የደረሰው። ዘንድሮ 65% ደርሷል። ስንጀምር ታስታውሱ ከሆነ 47% ገደማ ነበር። ፋብሪካው እያለ በተለያየ ችግር ምክንያት ማምረት ከሚችለው ያነሰ ያመርት የነበረ ፋብሪካን በማሻሻል ብቻ ማለት ነው። አሁን 65% ደርሷል። በዚህ ዓመት የኢንዱስትሪ ሴክተር የኢነርጂ ፍላጎት 40% ጨምሯል። ሲሚንቶ 16% አድጓል። አምና ታስታውሳላችሁ ውድ ሆነ፣ ጠፋ ነበረ። በዚህ ዓመት ደግሞ ከፍተኛ ጭማሪ አሳይቷል ምርቱ።
ኢትዮጵያ ከፍተኛ የሆነ የማዕድን ሀብት ያላት ሀገር በመሆኗ ከዘርፉ ለመጠቀም የተጓዘችው ርቀት ጥሩ ውጤት አስመዝግቧል።
ወርቅ ባለፈው ዓመት 4 ቶን ነው ኤክስፖርት ያደረግነው። በዚህ ዓመት 37 ቶን ነው ኤክስፖርት ያደረግነው። አራት ስንት ጊዜ ቢባዛ ነው 37 የሚሆነው? ያን የሚያክል potential ተኝተንበት ከርመን ነው ስለምን የነበረው ማለት ነው። 300 ሚሊዮን ዶላር ኤክስፖርት አምና አድርገን 3.5 ቢሊዮን ዶላር ኤክስፖርት ዘንድሮ አድርገናል።